ሰላም ቅዱሳን፣ እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ መዝራትና ማጨድ በሚል ርዕስ እንደው ለተከታታይ ሳምንታት ፈጠን ፈጠን ብለን አጭር አጭር ነገር እናያለን። ዛሬ ስለ መዝራትና ማጨድ ሶስት principle ኦችን እነግራችኋለሁ። ግን ከዛ በፊት ሁለት የእግዚአብሔር ቃል ክፍል አብረን እናነባለን። የመጀመሪያው ዘፍጥረት ምዕራፍ 8 ቁጥር 22 ላይ እንደዚህ ይላል፣ እግዚአብሔርም አለ፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። ገላትያ ምዕራፍ 6 ቁጥር 7 ላይ ደግሞ እንደዚህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና ይላል። አንድ ጽሑፍ ሳነብ እንደዚህ የሚል ቃል አነበብኩኝ። ምን ይላል? ዛሬ የነገ አባት ነው የሚል ነገር አነበብኩ። ዛሬ የነገ አባት ነው ምን ማለት ነው? ዛሬ የዘራነውን ነገ እንኖረዋለን። ትላንት የዘራነውን ደግሞ ዛሬ እየኖርነው ነው። በምድር ዘመን ሁሉ ክረምትና በጋ፣ ሙቀትና ቅዝቃዜ፣ ደግሞ መዝራትና ማጨድ የማይቋረጡ ነገሮች ናቸው። እነዚህ ነገሮች መቼ ነው የሚቋረጡት ካላችሁ፣ ይሄ ምድር ሲጠቀለል። ዛሬ የምንዘራውን ነገር እናጭዳለን፣ ነገ የምናጭደውን ደግሞ ከነገ ወዲያ እንዘራዋለን። ምክንያቱም it's lifetime principle ነው። ሰው ሊጨነቅ የሚገባው ነገር ቢኖር ስለሚዘራው ዘር ነው ማለት ነው። ስለዚህ ካልዘራን ማጨድ የለም፣ ካላጨድን ደግሞ መዝራት የለም። ይህንን የማይቋረጡ የህይወት ዑደቶች ስለሆኑ ልብ ልንላቸው የሚገቡ ነገሮች ናቸው ማለት ነው። ስለዚህ የመጀመሪያው የመዝራትና የማጨድ principle ምንድን ነው ካላችሁኝ፣ የመጀመሪያው ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳል። የመጀመሪያው የዘራነውን ነው የምናጭደው። ሰው ስንዴ ዘርቶ በቆሎ አያጭድም፣ ጤፍ ዘርቶ ማሽላ አያጭድም። ሰው ክፋት ዘርቶ በጎነት አያጭድም፣ በጎነት ዘርቶ ክፋት አያጭድም። ስለዚህ የመጀመሪያው የመዝራትና የማጨድ principle ምንድን ነው ካላችሁኝ፣ ሰው the same thing የዘራውን ነው የሚያጭደው። የዘራውን ያንኑ ነው የሚያጭደው። ሁለተኛው principle ኣችን ምንድን ነው ካላችሁኝ፣ ሰው ከዘራ በኋላ ነው የሚያጭደው። አንድን ነገር ሳንናገረው፣ አንድን ነገር ሳንሄድበት፣ አንድን ነገር ሳናደርገው አናጭድም። ዝም ብለን የምናጭደው ነገር የለም። ከኛ የሚጠበቅ ነገር አለ፣ የምንሄድበት ነገር፣ ያ የሄድንበትን ነገር ነው የምናጭደው ማለት ነው። ስለዚህ ሁለተኛው principle ሰው ከዘራ በኋላ እንደሚያጭድ፣ የሆነ ነገር ከሄደበት በኋላ እንደሚያጭድ ሊገባን ይገባል ማለት ነው። በሶስተኛ ደረጃ ሰው ከዘራው በላይ ነው የሚያጭደው። ከዘራው በላይ ነው የሚያጭደው። ማቴዎስ 13:23 ላይ እንደዚህ የሚል ቃል አለ። በመልካም መሬት ላይ የተዘራው ይህንን ቃል ሰምቶ የሚያስተውለው ነው፣ እርሱም ፍሬ ያፈራል ይልና አንዱም 100፣ አንዱም 60፣ አንዱም 30 ይላል። በመዝራትና ማጨድ principle ውስጥ መደመር፣ ማባዛት፣ ማን ነው ማካፈልና መቀነስ አይደለም መርሁ። ምንድን ነው ካላችሁኝ፣ በመዝራት እና ማጨድ ህግ ውስጥ ማባዛት ነው ያለው። በመልካም መሬት ላይ የተዘራው ያ ዘር ክፉም ይሁን በጎ፣ ደግም ይሁን ጥሩ፣ አንድ ከሰጣችሁት 30 ይሰጣችኋል። አንድ ከሰጣችሁት 60 ይሰጣችኋል። አንድ ከሰጣችሁት 100 ይሰጣችኋል። ስለዚህ ክፋትም ከዘራን the same thing ተባዝቶ ነው የሚመጣው። ደግነትም ከዘራን the same thing ተባዝቶ ነው የሚመጣው። ስለዚህ ትልቁ ነገር ምንድን ነው መሰላችሁ? ምንድን ነው እኔ እየዘራው ያለሁት የሚለውን ነገር ልንጠነቀቅለት የሚገባ ነው። ለዚህ ነው ትንቢተ ሆሴዕ ምዕራፍ 8 ቁጥር 7 ላይ ነፋስ ዘርተዋል፣ አውሎ ነፋስም ያጭዳሉ ይለናል። ሰው እፍ የሚል ነገር ዘርቶ እንትን ቤትን የሚያፈርስ ነገር ይዞበት ሊመጣ ይገባል። ስለዚህ ምንጊዜም ለምንናገረው፣ ምንጊዜም ለምናደርገው፣ ምንጊዜም ለሰዎች ላይ አስተያየት ለምንሰጠው ነገር በጣም ጠንቃቃ ልንሆን ይገባል። ምክንያቱም ሰው ንፋስ ዘርቶ አውሎ ንፋስ ያጭዳል።
ሰው ጥቂት ተናግሮ ብዙ ነገር እግዚአብሔር ሊያሳጭደው ይችላል። ስለዚህ ለምንዘራው ነገር ጥንቃቄ ልናደርግ ይገባል። ስለዚህ ዛሬ እግዚአብሔር ምንድን ነው እያለን ያለው ካላችሁኝ፣ መዝራትና ማጨድ የማይቋረጥ ነገር ነው። It's lifetime principle። So ሰው የዘራውን ያጭዳል። ለምንዘራው እንጠንቀቅ። ሰው ከዘራው በኋላ ያጭዳል። ለምንዘራው እንጠንቀቅ። ሰው ከዘራው በላይ ነው የሚያጭደው። ንፋስ ዘርቶ አውሎ ንፋስ ያጭዳል። በመልካም መሬት ላይ የወደቀው 50ም 60ም 100ም እንዳፈራ same thing እኛም ለምናፈራው ለምንዘራው ነገር ልንጠነቀቅ ይገባል። ዘሩ ላይ ትኩረት እናድርግ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።